ሚሳል ሲያመጡ كما حصل منهم في قصة الزاني في عهد النبي صلى الله عليه وسلم في المدينة። እንግዲህ ይህ ቅሳ متفق عليه የሆነ ሐዲስ ነው። أذكره من حديث ابن عمر رضي الله عنهما في الصحيحين። የአብዱላህ ብን ዑመር ሐዲስ ነው። ሌሎችም ሰሓቦች አውርተውት ሊሆን ይችላል። ይህም ማስታውሰው عن ابن عمر ሐዲሱን አለ ሶሒህ አልቡኻሪ፣ ያኛውንም ሶሒህ ማየት። እንግዲህ በነቢያችን አህድ ማለት እዚህ ቦታ ላይ ዘመን ማለት ነው ብለናል። في وقت النبي صلى الله عليه وسلم وزمنه መዲና እያሉ እንግዲህ ይሁዶች ያሉት መዲና ነው፣ መካ አልነበሩም። አይሁዶችም ሙናፊቆችም አልነበሩም። መካ العهد المكي ያው ሙእሚኖች ጥሪት ያሉ ሙእሚኖችና እነዛኞቹ ደግሞ ጥሪት ያሉ አንላቸውም። ያሸባ ጥሪት የሚባለው ለጥሩ ነገር ነው። አልሙሂም ኩፋሮች ናቸው ያሉት። እዛ ሙስተድዓፎች ስለነበሩ አማኞቹ ማስመሰል አያስፈልግም መካ ላይ። እዚህኛው ላይ ነው ደውላ ካገኙ በኋላ ማስመሰል የሚባለው ነገር ኒፋቅ የሚባለው ነገር የመጣው። አይሁዶችም ያው በሆነ ምክንያት ሰፍረው መዲና ይኖሩ ነበር። አንድ ሶስት ቀባኢሎች እንደነበሩ ሲራ ላይ ያሳልፈናል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም መዲና ባሉበት ጊዜ በህይወት እያሉ ይሄ ዝሙት የሚባል ነገር ተፈጠረ። من اليهود حينما زنى رجل من اليهود بامرأة من اليهود። እንግዲህ ረጁል ማለት ያገባ ነው፣ ሙሕሰን ነው። እሷም ሙሕሰን እንግዲህ ቁርአን ላይ ለአንድ አራት ማዕናዎች ይመጣል ብለናል። አንደኛው ኢሕሳን ማለት ቁርአን ላይ ምን ማለት ነው? ማግባት። ካገባክ ሙሕሰን ትባላል። እሷም ካገባች والمحصنات من النساء إلا ما ملكت أيمانكم ያገቡ ሴቶችን ማግባት አይቻልም ማለት ነው። والمحصنات ማለት يا شباب ሐራም ነው። حرمت عليكم أمهاتكم ባለው ነው የሚተዓጠፈው والمحصنات የሚለው። ስለዚህ እነዚህ የሁዲና የሁዲያይቱ ወንዱና ሴቲቱ ያገቡ ናቸው። ስለዚህ ዚና የሚባለውን ድርጊት ፈጸሙ። حينما زنى رجل من اليهود بامرأة من اليهود እርስ በርሳቸው እዛው ዚና ሰሩ። ዝሙት የነሱ ስራ ነው። በአይሁዶች ወደ ሙስሊሞች የመጣው ከነሱ ነው። ሴቶች ራቁት እንዲሄዱ ምን እንደሚሉ አይ የመጣው እንግዲህ ሙሲባው ነው። ويريد الذين يتبعون الشهوات أن تميلوا ميلا عظيما። ስለዚህ እነሱ ያጡት ኸይር ስለሆነ ይህ እስልምና እኛ እንዳጣነው ሙስሊሞችም ማጣት አለባቸው ብለው በብዙ አይነት አጥንተው የሚሰሩት ሴራ ነው። ይሄ በሙስሊሞች ላይ ወደ ፋሒሻና ወደ ሌላ ነገር ሙስሊሞችን ጥሪ ማድረግ። አልሙሂም ወደ ቅሳው ስንመለስ فقالوا اذهبوا إلى هذا الرجل يعنون محمدا صلى الله عليه وسلم። እንግዲህ ሙሕሰን ነው ብለናል፣ ያገባ ነው። ሴቲቱም አግብታ ታውቃለች። በተውራት ላይ ህጋቸው ረጅም ነበር። በእነሱ ነቢይ ላይ በሙሳ ላይ ዓለይሂ ሰላም የወረደው ማን ነው ብለናል? ያሸበ ተውራት ላይ እንደዚሁ እንደ ቁርአን ረጅም ነው፣ ተቀጥቅጠው ይገደላሉ እስከሚሞቱ ድረስ ወንዱም ሴቲቱም ሙሕሰኖች ስለነበሩ። እና አንዳንድ ወልአግላል አለቲ የሚላለ እንግዲህ في ሱረት አልአዕራፍ ዩስር ስላለው እስልምና ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት የመጡት ዲን እዚህ ሰውዬ ዘንድ መፍትሄ አናጣም። እንግዲህ የእነሱን ሁክም ትተው ነው ያሸባብ። እኛ ተውራት የኛ ናት نؤمن بما أنزل علينا ነበር የሚሉት። ይሄንን ካሉ ምን አመጣጣቸው ወደ ቁርአን? ግን ምን አሉ እርስ በርሳቸው? ይሄ የማይሆን ነገር ሸሪፎች ስለነበሩ ነው። ዝሙትን የፈጸሙት አካል ከባባድ ሰዎች ስለነበሩ ወዲዑ ላይ ኢቃመተል ሐድ ያደርጋሉ ደካማው ላይ፣ ዋና ሰው ከሆነ ደግሞ እና እንሂድና እሱ ዘንድ መፍትሄ አይታጣም፣ ነገሮችን ገራ ያደርጋል፣ እሱ ይፍረድልን ተባባሉ። ተውራት ላይ የሚለው ሌላ አይደለ፣ እንዴት እሱ ዘንድ እንሄዳለን የሚል አካል ጥያቄ ሲያነሳ ነብይ መሆናቸውን እኮ ያውቃሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄም አላህ ልኮታል ይሄንንም ሰውዬ ሙሳን እንደላከው ሁሉ ስለላከው ለምን ይሄን አረጋችሁ ካለን ይሄ ሰውዬ ፈትዋ የሰጠን ፈትዋ ገር ፈትዋ ሆኖ ተግብረ ነው ከጠየቀን በኋላ አላህ ለምን ይህን አረጋችሁ የተውራትን ሕክም ትታችሁ የሚል ጥያቄ ከጠየቀን አላህ አንተ የላከው ነብይ ነው ያም በሱ ፈትዋ ነው የሰራ ነው ብለን መልስ እናቀርባለን ተባባሉ። ይሄ እንግዲህ ያሸባብ የሁዶች ስራቸው ሁሉ ሽወዳ ነው። መሸወድ ሒላ የሚባለው ነገር ይሄ ሒል የሚባለው የይሁዶች ስራ ነው፣ እንዳንታለል በእነሱ። ጠይብ አላክሊን ሌሎችም አሐዲስ ሰሒሓዎች አሉ። የሆነ ነገር አላህ ሐራም አድርጎባቸው እያለ ሽጠው ገንዘቡን ተጠቀሙት። ሸሕም የሚባል ነገር ያሸባብ ሞራ ምናምን የሚባለው በእነሱ ላይ ሐራም ነበር። ይሄ መብላቱን ነው የከለከለን እንጂ አቅልጠን ሽጠን ገንዘቡን እንበላለን። አንድ ነገር ወኢነ አላህ ኢዛ ሐረመ ሸይአን ሐረመ ተመነ። አንዳንድ መስአላዎች እንኳን ከዚህ ቢወጡ አልሙሂም ይሄን አሉና اذهبوا إلى هذا الرجل يعنون محمدا صلى الله عليه وسلم لأنهم يعلمون أن التوراة فيها الرجم። ወደ ተውራት ቢሄዱ ተውራት ላይ ረጅም እንዳለ ያውቃሉ ዑለሞች ስለነበሩ። وهم لا يريدون الرجم ረጅምን ደግሞ ያው ሸሪፍ ስለነበረ የዚና የሰራው አካል አይፈልጉትም። ይሄ ሙዕተሪዷ ነው እንግዲህ لأنهم يعلمون وهم لا يريدون الرجم እስከሚለው ድረስ። اذهبوا إلى هذا الرجل ስናያይዘው لعله يحكم فيهما بحكم أسهل من الرجم። የምንሄደው ለምንድን ነው አሉ። ምናልባት ከረጅም ቀለል ያለ ፍርድ ሊፈርድባቸው ተስፋ ስለምናረግ እዚህ ሰውዬ ዘንድ ሂደን የእሱን ፍርድ እንይ ተባባሉ። فجاءوا إليه يطلبون منه الحكم على هذا الزاني وهذه الزانية። መጡ ተያይዘው እንደተባባሉት ያው ቅድም ያልነውን ተባብለው እንሂድ የሚሉት ቡድኖች አቸንፈው መጡ። في سورة المائدة አላህ سبحانه وتعالى ይናገራል። አላህ سبحانه وتعالى ነቢያችንን صلى الله عليه وسلم خيار كامل ሰጥቷቸዋል። ከመጡ እነዛ አህለል ኪታቦች ፍርድ ፈልገው ካንተ መፍረድ ትችላለህ። نعم فاحكم بينهم أو أعرض عنهم። መፍረድም ትችላለህ፣ ኢዕራድ ማድረግ አለመፍረድም ትችላለህ። خير الله سبحانه وتعالى نبيه صلى الله عليه وسلم في الحكم بين أهل الكتاب። ባይሆነው إن حكمت فاحكم بينهم بالقسط إن الله يحب المقسطين። ከፈረድክ በፍትህ ነው መፍረድ አለብህ፣ ፍትሃውያኖችን አላህ سبحانه وتعالى ስለሚወድ ይልና وكيف يحكمونك وعندهم التوراة فيها حكم الله። ሕክማቸው አይደለም ያሸባብ የሚመጡት። ስለዚህ አልሙሂም ከተፈረደ على أهل الكتاب በፍትህ ነው የሚፈረደው። መጡ። فالرسول صلى الله عليه وسلم قال ما تجدون في التوراة على من زنى። አላህ አሳውቋቸው ነው እንግዲህ አያነቡም ብለናል። ነቢያችን صلى الله عليه وسلم አይጽፉ አያነቡ። ተውራት ላይ ሕክመ ረጅም እንዳለ አላህ በወሕይ ያሳውቋቸዋል። ተውራት ላይ ምንድነው የምታገኙት አሉ። ዚና በሰራ ሙሕሰን ሆኖ ዚና ከሰራ ሰውየው ምንድነው የምታገኙት እዛ ላይ? وفي رواية ما تجدون في التوراة في شأن الرجم፣ ስለ ረጅም ጉዳይ ተውራት ላይ ምን ታገኛላችሁ? ረጅም አለ የለም የሚል ጠየቁ። قالوا فيها ውሸታቸውን እንግዲህ ምን እያሉ ነው የሁዶች? እዛች ተውራት ውስጥ አለ አሉ። أننا نسود وجوههم ተውራት ውስጥ ያለው እኒህን ዚና የሰሩ አካሎችን ፊቶቻቸውን በጥላት ወይ በከሰል እናጠቁራለን አሉ። ونركبهم على حمير نركبهم ም ይቻላል በተኽፊፍም በተድዒፍም አህያ ላይ እናስጋልባቸዋለን አሉ። ونطوف بهم في الأسواق እንደዛ አድርገን አስጋልበን ዝሙት የሰሩ እየተባሉ በየገበያ ማዕከሉ እንድንዞርባቸው ነው ተውራት ላይ ያለው ብለው የሌለ ሕክም እሳቸው የፈለሰፉት ይህንን ተናገሩ። فسأل النبي صلى الله عليه وسلم عبد الله بن سلام لأنه من أحبارهم وقد أسلم። እንግዲህ يوم قدوم النبي صلى الله عليه وسلم إلى المدينة ነው የሰለሙት የሰውዬ። ሰሒህ አልቡኻሪ وغيره ያሳልፈናል ቂሷቸውን። ከሰለሙ በኋላ ድንገት እንዳይሰሙ የሁዶችን ሰብስቡልኝ አሉ ነቢያችንን ሰለላሁ ዐለይሂ ወሰለም። ይጠሩ የሁዶች አሉና እሳቸው ማጀት የምታውቁ ከሆነ ወደ ማጀት ገቡ። ማጀት ማለት ያሸባብ ጓዳ ማለት ነው። ወይም ይሄ የሆነ ክፍል ስርጥ ክፍል እንደዚህ እዛ ገቡ። ሸሃደተይን አድርገው ለነቢያችን ሰለላሁ ዐለይሂ ወሰለም የሁዶች ቀውሙን ቦህቱ በጣም ቀጣፊ ዋሾዎች ናቸው። እኔ አሁን መስለሜን ቢሰሙ ያልሆነ ነገር ነው የሚናገሩት ስለኔ። ስለዚህ ጥሩና ጠይቋቸው አሉ። ተጠሩ። እሳቸው እዛ ተሰውረዋል። ሲጠየቁ አብዱላህ እብኑ ሰላም እናንተ ዘንድ ምን አይነት ሰው ነው? ደረጃ ያለው ነው? ተራ ሰው ነው ወይስ ዝም ብሎ ነው? ምንድን ነው ሲሏቸው ነቢያችን ሰለላሁ ዐለይሂ ወሰለም አዕለሙና ወብኑ አዕለሚና ወሰይዱና ወብኑ ሰይዲና ያሉት ያሸባብ እሱ በጣም ካሉ ከሚባሉ አሕባሮች እሱ ዋናው እሱ ነው። ይሄ ደግሞ እሱ ብቻ ሳይሆን አባቱም እንደዛው ነበር። አለቃችን ነው፣ የአለቃ ዘር ነው። አያት አባቶቹም አለቃዎች ነበሩ። ዋዲህ ያሸባብ ግልጽ አይደለ? ይሄ በኋላ አራአይቱ ሚን አስለም እሱ ቢሰልም ምንድን ነው የእናንተ ሐሳባችሁ አስተያየታችሁ ሲሏቸው አላህ ይጠብቀው አንተ ከምትለው አይሰልምም አሉ። ወጥተው እሳቸው አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ሲሉ ሸሩና ወብኑ ሸሪና እዛው አንድ ቦታ ያሸባብ በአንድ ራስ ምንድን ነው የሚባለው አባባሉ? ሁለት ምላስ። ይሁዶች እንደዚህ ናቸው። አሁን እስካሁን ድረስ ዓለሙን ያሸበ ቅውጥ የሚያደርጉት እነሱ ናቸው። ሰው ደግሞ እያየ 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 አይረዳም። ስለዚህ አልየሁድ ለዓነሁሙላህ እንደዚህ ናቸው። እና ምን አሉ? ዓብዱላህ ብኑ ሰላም ምን አልአሕባር ስለነበረ ሰልሞም ስለነበረ ሰሐቢይ ነው። እነዚህ ሰዎች የሚሉት እውነት ነው ወይ አሉ። ቃለ ከዘቡ ያ ረሱለላህ ውሸታቸውን ነው አሉ። ፈጠለበ ነቢዩ ሰለላሁ ዐለይሂ ወሰለም ሚንሁም ተውራተ እስኪ ተውራትን አምጡ አሉና ነቢያችን ሰለላሁ ዐለይሂ ወሰለም ተውራት እንድትመጣ ፈለጉ። ፈለማ አሕደሩሃ ሲያመጧት ተውራትን ማለት ነው። ወضع ابن ሱረያ أصبعه على آية الرجم። እብኑ ሱረያ هذا من أحبارهم أيضا አንብብ ተባለ፣ ተገለጸ። እያነበበ እያለ آية الرجم ሲቀር ሲደርስ ምን አረገ? ያሸበ ይህም ሽወዳ ነው። እንደዚህ ጣቱን አስቀመጠበትና ማቀብሏን ቀርቶ እሷን አልፎ ማባዕዷን ቀራ። طيب فقال له عبد الله بن سلام ارفع اصبعك እስኪ ጣትህን አንሳ አለው። فلما رفعه ረፈዐሃም አፍሶሕ ነው። እስቡዕ እንግዲህ ሙአነስ ናት የሚሉ ሰዎች አሉ። ያው ተእኒሱ ሐቂቂ ስላላደለ ረፈዐሁ ረፈዐሃ ሁለቱም ይቻላል። ጣቱን ሲያነሳው ኢዛ አየቱ ረጅሚ ተሉሑ ፊ ተውራቲ ጣቱን ብድግ ሲያደርገው እዛ ተውራት ላይ አየተ ረጅም እያንጸባረቀች አለች፣ ዛሂራ ሆና ማለት ነው። ተظهር فأمر بهما النبي صلى الله عليه وسلم فرجما بالحجارة حتى ماتا። ነቢያችን ሰለላሁ ዐለይሂ ወሰለም እንዲቀጠቀጡ በድንጋይ ፈረዱ። እስከሚሞቱ ድረስ በድንጋይ ተቀጥቅጠው ሞቱ። ስለዚህ ምን አድርገዋል እያሉ ነው አሸባብ ይሁዶች ተሕሪፍ አድርገዋል፣ ይህንን ሕክም ክደዋል። ስለዚህ አላህን ሕክም የሚክድ የጃሂልያን ስራ እየሰራ ነው። እዚህ ላይ ሐዲሱን እንግዲህ ያወሩት ማናቸው ብያለሁ መግቢያ ላይ እብኑ ዑመር። እብኑ ዑመር في نهاية الحديث ምን ይላሉ? فرأيت الرجل يحني على المرأة يجنأ በሚልም ይወራል። يقيها الحجارة أو يقيها من الحجارة የተቀጠቀጡ እያለ ያሸባ እነዚህ የሁዶች ናቸው። እንግዲህ አሁን ሴትና ወንድ እኩል ናቸው ይሆናሉ አይሆንም? ያሸባ እጣረ ሞት ላይ እያሉ የሚወረወረው ድንጋይ እሱ ላይ እንዳርፍ ሲከላ ሲመክትላት አይቻለሁ ነው የሚሉት ዓብዱላህ ብን ዑመር ራዊ الحديث። እኩል ሆነው ነው እኩል አልሆኑ ሆነው ነው ያሸባብ ይሄን የሚያደርገው? ሴትና ወንድ እኩል ሊሆን አይችልም። ከአሁን በፊትም ያልኩት አለ አለለውም።
ይህን መስኮት የምታስታውሱ ከሆነ በመስኮት የፈዳሐቸው ሰውዬ አለ። ስለዚህ ሴትና ወለይሰ ዘከሩ ምንድን ነው የሚለው ቁርአኑ? ያሸበ ከልኡንሳ አይ ሊሆን አይችልም። ምክንያቱም እዚህም እነሱ ላይ ራሱ የራሳቸው ድርጊት አንድ ሸኽም በምን አስብቷል ያሸባብ እኩል አለመሆናቸውን በሌባ ሌሊት አላህ ይጠብቃችሁ። ሌባ ቢመጣ አንተ እያንኮራፋ እሷ ነቅታ ትወጣለች። ሌባው ሲመጣ ወንድም አይወጣ በአሁኑ ሰዓት እንኳን እሷ ማለሽ እንደዚህ ነው የምታደርግህ። አንተ ድምፅ እንኳን አታወጣም እንደዚህ ልብስህን ወይ ሰውነት እና ሱብሃንአላህ ሰዎች አቅላቸውን አይጠቀሙም። አቅላችንን አላህ ሱብሓነሁ ወተዓላ ብኑ አደም ያ ሰውን ልጅ ከሌላ የለየው በምንድን ነው ያሸባብ? ይሄ አቅል በሚባለው ነገር ነው። የሚባለውን ነገር ሁሉ መስማት መተግበር አይጠበቅብንም። ምንድን ነው ይህ አባባል ምንድን ነው ደሊሉ ብለን من الكتاب والسنة وأقوال أهل العلم ሳናውቅ ማንኛውንም ነገር መተግበር የለብንም ነው። ስለዚህ ይሄን ሐዲስ የሞላሁት ለምንድን ነው? ዓብዱላህ ብኑ ዑመር ራዊ الحديث ሰውየው ሲከላከልላት ድንጋዩን አይቻለሁኝ አሉ። አንድ አይደሉም ነው እኛ ከዛ የምንረዳው። ጠይብ ምንጮች ሲናገሩ في الصحيحين ያለ ሐዲስ ነው ብለናል። እንግዲህ ቡኻሪ ላይ رواه البخاري ብዙ ቁጥሮች ያመጣሉ። አንደኛ ቁጥር 3635ኛ ሐዲስ፣ 4556ኛ ሐዲስ፣ 6819ኛ ሐዲስ፣ 7543ኛ ሐዲስ في أواخر الصحيح። ሙስሊም ከሙስሊም ሁለት ረቅም ተከታታዮች ያመጣሉ። 1699ኛ ሐዲስ እና 1700ኛ ሐዲስ ዘግበውታል ይህንን ቂሷ ይላሉ። አሁን በተባሉት ቁጥሮች መሰረት ገልጾ እንግዲህ ሞባይላችን ላይ አለ አልቡኻሪ ወሙስሊም ወገይሩሁማ። እሱን አይቶ ሙክተለፈ ሪዋያቶችን ማየት እዛ ላይ መሰብሰብ።